ሰላም ጤና ይስጥልኝ ውድ የህዝብ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ ክብሩ ይስፋ በጣም ደህና ነኝ። ዛሬ እንግዲህ ይዤ የቀረብኩት ሀሳብ ምንድን ነው? የቀረበሽ ወንድ ያንቺ ያለመሆኑን የሚጠቁሙ ምልክቶችን ነው ይዤ የቀረብኩት። እስከ መጨረሻው ከተከታተላችሁኝ ምርጥ ትምህርት እንደምታገኙበት እርግጠኛ ነኝ። Subscribe እና like ማድረጉን እንዳትረሱ። ምን መሰለሽ፣ ያንቺ ያልሆነ ወይም ከአንቺ ጋር የመቀጠል ሀሳብ የሌለ ወንድ አንቺን ሲያገኝሽ የሚያደርገው ምን መሰለሽ? በጣም ደስታ በደስታ ያደርግሻል። የሚገርም ደስታ ነው የሚሰጥሽ። ይቀበጣጠራል ደግሞ፣ አንቺን ማጣት አልፈልግም፣ ታስፈልግኛለሽ፣ በጣም ነው የምወድሽ፣ ከአንቺ ጋር ብቻ ነው እንደዚህ አይነት ደስታ የማገኘው የመሳሰሉ ቃላቶችን ያርገደግደዋል። ካወራችሁ በኋላ አንድም ስለ ህይወት ወይም ቀጣይ ነገር ማውራት አይችልም። አንቺ ጋር ቀበጣጥሮ ልብሽን አሙቶት ከተኛሽ በኋላ በድጋሚ ልታገኙ የምትችይው በትንሹ በአንድ ሳምንት ነው ወይም ደግሞ ከዛ በላይ። አሁንም በድጋሚ ሲመጣ ለስለስ ብሎ ነው። አንቺ ባገኘሽ ቁጥር ካልተኛሽ በጣም ተበሳጭቶ ነው የሚሄደው። ይበሳጫል። ግን የተበሳጨው ከአንቺ ጋር ስላልተኛ እንደሆነ እንድታውቂበት አይፈልግም፣ አያደርግሽም። ሌላ ተራ ምክንያት ነው የሚሰጥሽ። አንቺ ደግሞ ምን ትያለሽ? እኔ ወይኔ ጎዳሁት ምናምን ምናምን ብለሽ ታለቃቅሻለሽ። ምክንያቱም ያ ድብቁን ባህሪ ማስተዋል ከሌለ አናውቀውም። ያንን የተደበቀውን ነገር ባህሪውን ስለማናውቅ አብዛኞቻችን ሴቶች እኛ ላይ ነው ጥፋት የምናደርገው። እኛ እንዳጠፋን ነው እንዲሰማን የሚያደርጉት እንደዚህ አይነት ሰዎች። ስልክ ስትደውይ ላያነሳ ይችላል። ቢያነሳም ራሱ ረጅም ወሬ ከአንቺ ጋር ማውራት አይፈልግም። ብዙ ጊዜ ካስተዋልሽ እንደውም ደዋይ አንቺ ነሽ። እሱ ከደወለ ሊያገኝ ሲፈልግ ነው። ቀጥሮሽ ባገኘሽ ቁጥር ቀበጣጥሮ ሀሳብሽን አስቀይሮ ይተኛሻል። ከተኛሽ በኋላ ደግሞ ብዙ ጊዜ ቶሎ መለየት ይፈልጋል። በቃ ከተኛሽ በኋላ ቅድም እንደዛ ለመተኛት ሲያደረድርሽ ያለውን ፍቅር ምናምን ይተወዋል። በቃ ቶሎ ቶሎ መለየት መሄድ ነው የሚፈልገው ከተኛሽ በኋላ። በቃ ጉዳዩን የመጣው ለዚህ purpose ነበር፣ ይህንን ነገር አድርጓል፣ ጉዳዩን አግኝቷል። ስለዚህ ቶሎ መሄድ ይፈልጋል። እንደገና ደግሞ ከሱ ከቃላቱ በስተቀር የተግባር ፍቅር አታይበትም። በአፉ ከሚነግርሽ ውጪ በዙሪያው ስላሉ ነገሮች በትክክል አታውቂም። ስለ ወደፊት ካነሳሽበት የእሱ መልስ የሚሆነው ወደፊት ፈጣሪ ፈጣሪ ነው የሚያውቀው፣ ስለ ወደፊት መጨነቅ አልፈልግም፣ ዛሬን ደስተኛ መሆን ነው ምናምን ነው የሚልሽ። አንቺ ከፍቶሽ ደብሮሽ ማግኘት አይፈልግም። የሚፈልግሽ ደስተኛና ጤነኛ ስትሆኚ ብቻ ነው። ተገናኝታችሁ እንኳን ዛሬ ደብሮኛል፣ ጥሩ mood ላይ አይደለሁም ካልሽው አንቺን የሚያስደስትና ዘና ሊያደርግሽ የሚችል ነገር ከማድረግ ይልቅ የሆነ ያልሆነ ምክንያት ቀበጣጥሮልሽ ቻው ሊልሽ ይቸኩላል። ይህንንና መሰል ነገሮችን የምታስተውይበት ከሆነ እህቴ ቆም ብለሽ ማሰብ ይኖርብሻል። ብዙ ጊዜ እኛ ሴቶች የምንነቃው ከተሰበርን በኋላ ነው። ቅድመ ጥንቃቄ አናደርግም። ግንኙነቶች በግብታዊነት የሚመሩ መሆን የለባቸውም። ቆም ብለሽ አብሮነታችሁን ምን አይነት መልክ እንዳለው ማስተዋል ያስፈልጋል። አብሮነታችሁን ለማስቀጠል እሱ ምን እያደረገ እንደሆነ፣ አንቺ ምን እያደረግሽ እንዳለ መፈተሽ አለብሽ። ይህ ነገሮች በትክክለኛ መንገድ እየሄዱ ካልሆነ፣ ግንኙነታችሁ ጥሩ መስመር ይዞ እየሄደ ካልሆነ ሳትጎጂ ውሳኔዎችን መወሰን እንድትችይ ያደርግሻል። እኛ ሰዎች በጣም የሚጎዳን ማጣት አይደለም፣ መታለል ነው። ማጣትን ከልጅነት ጀምሮ እየለመድነው የምንመጣው ነገር ነው። የሰው ልጅ እድሜው እየጨመረ በመጣ ቁጥር እያጣቸው የሚመጡ ነገሮች ብዙ ነገሮች አሉ። ስለዚህ ማጣት ያን ያህል ሰዎችን አይጎዳም። መታለል ግን ቅስም ይሰብራል፣ በጣም ይጎዳል። በተለይ ያመናችሁት ሰው ሲሆን እመሙ ከባድ ነው የሚሆነው። ስለዚህ ሴቶችዬ ራሳችሁን ጠብቁ፣ አብሮነታችሁን ፈትሹ፣ ጠንካራ ሁኑ። ሁልጊዜም ቢሆን ነገ ሌላ ቀን ነው። በቃ ነገ ሌላ ቀን መሆኑን መርሳት የለብንም እያልኩኝ ለዛሬ በዚሁ አበቃለሁ። አብራችሁን ስለነበራችሁ በጣም እያመሰገንኩኝ በቀጣይ ጥሩ ሀሳቦችን አካፍላችኋለሁ። አመሰግናለሁ። Subscribe እና like ማድረግ እንዳትረሱ። ህይወትን በተመለከተ ማንኛውንም ጥያቄ መጠየቅና እንዳማክራችሁ የምትፈልጉት ሀሳብ ካለ መጠየቅ ትችላላችሁ። ሰላም ሁኑልኝ።